ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ አለሁ ደህና ነኝ። ዛሬ ደግሞ ሽፌን እንዴት እንደሚቆረጥ የማሳያችሁ ይሆናል። ከተመቻችሁ comment ላይ ተመችቶናል እያላችሁ ጻፉልኝ። ከዛ በመቀጠል ደግሞ like፣ share፣ subscribe እያደረጋችሁ ተባበሩኝ። አመሰግናለሁ። ወደ ስራ።
ከዚህ በመቀጠል የተለካውን ልኬታ በዚህ መልኩ እናወጣለን በወረቀት ልክ እንደዚህ ወደ ሌላ ትንሽዬ ወረቀት እንገለብጣለን። በመቀስ ቆርጠን እናወጣለን ማለት ነው። ልብሱን እናወርዳለን። እዚህ ለአንድ ቀሚስ ያክል ስለሆነ የምናወጣው ለአንድ ቀሚስ 4 ሜትር ነው የሚበቃው። 4 ሜትር እናወጣለን። 4 ሜትር በዚህ መክል ዳሩን ሸንሸና ልክ እንደዚህ እናወጣታለን ማለት ነው ዳሯን። ከዛ በመቀጠል በስልክ ያው እኔ button ስልክ ታችን እየቀረጽኩበት ስለሆነ በ button ነው የማካፍለው። ቁመቷ 90 ነው። 90ን 6 የመስፊያ ጨምረን ለሶስት እናካፍላለን። 32 መጥቶልኛል። አሁን 32 32 4 ሜትር ሁለት ጊዜ አውጥቻለሁ ማለት ነው። 32 32 ሴንቲ በአራት 8 ሜትር ማለት ነው። እዚህ በመቀጠል እጅዬ ነው የማወጣው። እንደዚህ እጅየውን አወጣለሁ ማለት ነው። እጅየው እንደዚህ ካወጣው በኋላ ከአራት ይታጠፋል እጅየው። እንደዚህ ከአራት ታጥፎ እጅየው በነገራችን ላይ 95 ሴንቲ ነው የሚወጣው እስከ 1 ሜትር ማለት ነው። 95 ሴንቲ ስፋቱ ነው። ቁመቱ እንደ ቁመቷ ነው፣ ግን የእሷ 55 ነው ቁመቷ፣ የእጇ ቁመት ማለት ነው። 5 ጨምሬ እኔ 60 አድርጌ ነው ያወጣሁት። ስፋቱ ይሄ ስፋቱ የእጁ ስፋት 90 ነው ማለት ነው። ከአራት የታጠፈው 90 ሴንቲ ነው። ከአራት ያጠፍኩት እንደዚህ ግን የሚያስቁኝ ልጆች አሉ። እንደዚህ ይቆረጣል። ከዚህ በመቀጠል ሌላ የሚቀጠል እቆርጣለሁ ማለት ነው። እንደዚህ 32 ሴንቲ አሁንም እቆርጣለሁ። 32 ሴንቲ በ2 ሜትር ተኩል ማለት ነው። ልክ እንደዚህ 2 ሜትር ተኩል እለካለሁ። 4 ሜትር አዛለኝ አንዱ ከዛ ጋር ስቀጥለው 6 ተኩል እንዲመጣልኝ ማለት ነው። ልክ ከዚህ ጋር ይቀጠላል። 6 ተኩል ይመጣል ማለት ነው። ይሄ 6 ሜትር ተኩል ነው። አሁን እዚህ የሰፋሁት ጋር ይሰፋል፣ የቋጠርኩት ጋር ይሰፋል። ከዛን የመጀመሪያው ከታች ያለው ደረጃ ማለት ነው 6 ሜትር ተኩል ሆነልኝ። አሁን ከዚህ በመቀጠል ከወገብ በላይ ያለችዋን ነው የማወጣ። ጡቷ የሴቷ ደረቷ ማለት ነው 90 ሴንቲ ነው። 110 አድርጌ ነው ያወጣሁት 20 መስፊያ ጨምሬ እንደዚህ ከአራት አጥፋለሁ ማለት ነው። ከዛ እዚህ በመቀጠል ትከሻ ልኬት አለ። ትከሻዋ 38 ነው። የአንገቷን ወደ ታች 5 ወደ ላይ 6 አድርጌያለሁ። 38 ነው ትከሻዋ።
የመስፊያ ሲካፈል ለሁለት አድርጌ የመስፊያ ሁለት ጨምሬ 21 አድርጌ ለክቼዋለሁ በእስክሪብቶ ማለት ነው። ከዛ በኋላ ልክ እንደዚህ የኋላው መጀመሪያ ይቀረጻል ማለት ነው። ሁለቱም እንዳለ ተደርቦ ይቀረጻል። ከዛ በመቀጠል እጅየው ይቀረጻል። እጅየው ልክ እንደዚህ እጁ ልክ እንደዚህ ይቀረጻል። እጁ ልክ እንደዚህ ከተቀረጸ በኋላ ወደ ታች የተገናኘ ስለሆነ በዚህ መልኩ ይቆረጣል። እጥፍ ያለ ስለሆነ አንድ ስለነበረ ሁለት እንዲሆን ማለት ነው። ከዛ በመቀጠል የኋላውን ጨርሰናል። ይኸው የኋላው ልክ እንደዚህ ጨርሰነዋል ማለት ነው። የኋላ በኩሉ አሁን የፊት ለፊቷ ዝቅ ያለ ስለሆነ 5 ወርደን ነበር ከኋላው። አሁን ከዚህ በኋላ 10 ጨምረን 15 እንዲሆን 10 እስከ 11 ማለት ነው። እንደ ሰው ዝቅ ይበልልኝ ካለ እስከ 12 ምናምን ዝቅ ይላል። አሁን አንገቷ ክብ ነው። ልክ እንደዚህ የፊቱን እንቆርጣለን ማለት ነው። ስለዚህ ዝቅ ያለ የፊቱ የኋላው ከፍ ያለ ነው ማለት ነው። አሁን ከወገብ በላይ ጨረስን በቀላሉ ብዙ ሳንደክም ልክ እንደዚህ ጨረስን። የፊት ለፊቱንም የኋላውንም ማለት ነው። በደንብ ተመልከቱ። ከዛ በመቀጠል የሚቀረን ከወገቡ የሚቀጠለው ደረጃ ነው። ስለዚህ እንደ ባለፈው ደግሞ እንደዚሁ ዳሯን እንደዚህ እናወጣለን። ከዛ አሁን 2 ሜትር ከ20 ነው መሆን ያለበት። 32 ሴንቲ ነው ይሄ የሚሆነው። 2 ሜትር ከ20 እንደዚህ ይወጣል። ይሄ 2 ሜትር ከ20 ነው። መጀመሪያ ላይ ይቀመጣል። ከወገብ በላይም ተሸንሽኖ ይቀጠላል ከወገቡ ላይ። ቀጣይ ሁለተኛ መጀመሪያ ላይ ያወጣሁት 4 ሜትር። ከዚህ ቀጣይ ደግሞ ቀጥዬ 4 ሜትር አውጥቼ ነበር። እዛ በኋላ 2 ሜትር ተኩል ቀጥዬው ነበር። ልክ ያን መጨረሻ ታች ላይ የሚሆነው ማለት ነው። ይሄ እጅየው ማለት ነው። ልክ እንደዚህ እጁ ነው። ይሄ ደግሞ የቆረጥኩት ከወገብ በላይ ማለት ነው። ስለዚህ የሽፌኑን አሁን ጨረስንና ፈንዲሻ ስላለው ቀሚሱ ፈንዲሻ ስለሆነ የፈንዲሻና ለነጠላ የሚሆን ቆርጬ አወጣለሁ ማለት ነው። ለነጠላ ነው የሚለጠፍ። አሁን መጀመሪያ የነጠላዋን አወጣለሁ። በሁለቱ በኩል የምትለጠፍ መጀመሪያ የነጠላዋን ልክ እንደዚህ ስላለካሁት 10 ሴንቲ ስላለካሁት ነው እንጂ 10 10 ሴንቲ 20 ሴንቲ ነው ያወጣሁት። እዚህ ቁመት ያው በቃ ሁለት ወጣ ማለት ነው። እነዚህ ሁለቱ ለነጠላ ይሆናሉ። በቃ ተቀመጡ። ከዚህ በመቀጠል ፈንዲሻ የፈንዲሻ ነው የማወጣ። 6 6 ሴንቲ ነው የፈንዲሻ 6 ሴንቲ ነው። ሰው የሚያስወዝነኝ ሰው ይቅርታ አለ ቻርጀር ስጠን ምናምን እያሉ ያስወዝኑኛል። ስለዚህ 6 6 ሴንቲ ነው ይሄ ፈንዲሻ ነው። በቃ ጫማ ብዙ ስለሚያስፈልግ ይኸው እንደዚህ ሁሉን ሸነሽናለሁ 6 6 ሴንቲ ማለት ነው። ልክ እንደዚህ 6 6 ሴንቲ እዚህ ማለት ነው። በቃ ልክ እንደዚህ 6 6 ሴንቲ እንደዚህ ቆራርጥና ሸንሽኛ አስቀምጣለሁ። በደንብ ተከታተሉ። በቃ ምንም ይቀራል። ለፈንዲሻ 6 ሴንቲ ማለት ነው ቀሚሱ፣ ምክንያቱም ሁለት ፈንዲሻ ስለሆነ ማለት ነው። ብዙ ስለሚያስፈልገው ልክ እንደዚህ ይሸነሸናል። በቃ አሁን ጨረስኩ። ከ4 ሜትር ልብስ ላይ የምቀረዋ ቁርጥራጭ ይቺ በቃ ምንም የሚባክን ልብስ ነገር የለም።
ቀላል ነው ስራው፣ በጣም የተመቸ ነው፣ ለየት ያለ ነው። ያው ልክ በዚህ ይሄን እንትን ተከትዬ ነው እንግዲህ ያንን ወረቀት ተከትዬ ነው ስሰራ የቆየው። አሁን ደግሞ ገበር ወደ መቁረጥ እንሄዳለን። ቁመቷ 90 ነው። ስለዚህ ስድስት እንቀንስና 84 ይሆንልናል። ልክ እንደዚህ 84 እንለካለን። በቃ 84። አሁን ቀሪ ደግሞ አለ። ገልብጠን እናጥፍና ከወገብ በላይ ያለውን እንደዚህ 60 እናደርገዋለን ማለት ነው። 60 በጥፉ እንደዚህ ይሰነጠቃል። አንዱን ለፊት አንዱን ለኋላ ማለት ነው። እችኛዋን ተጨማሪ ወርድ ደግሞ እንደዚሁ 84 አድርገን ሰፋ እንዲል ገበሩ ማለት ነው። 84 አድርገን ቆርጣታለን። እዛች ጋር እኩል እንድትሆን በቃ ምንም የሚወድቅ ነገር የለም። ይቺ ማሰሪያ ትሆናለች። ተከታተሉኝ በደንብ ተክልብ እያደረጋችሁ ተከታተሉኝ። Subscribe እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ ብዙም እኔንም አበረታቱኝ። ስለዚህ ገበሯን ከወገብ በላይ ባለችው አረኩኝ። ሌሊት የቀሩትን በቃ ጠቀላለልኩ ማለት ነው። ከእንግዲህ ያደረኩት የነጠላው ነው። ልክ እንደዚህ ይታሰራል፣ እንዳይበታተን ይቀመጣል እስከምገባ ድረስ ልክ እንደዚህ ታስራ ትቀመጣለች። ከዛ በኋላ ሰራል ማለት ነው። አሁን ምን ይቀረኛል? ፈንዲሻ እንትን ማስበላት ይቀረኛል። ፈንዲሻውን በሻማ ልክ እንደዚህ ማስበላት በቃ ፈንዲሻ ብዬ የቆራረጥኳቸውን ልብሶች ልክ እንደዚህ አስበላዋለሁ ማለት ነው። በሻማ ለበልበዋለሁ እንዳይበተን። ይሄ የሚረብሸኝ ልጅ አለ፣ በጣም ጓደኛዬ ነው እና በጣም ስለምንቀራረብ አበላሽብሃለሁ ምናምን እያለ ይኸው ይረብሻል። ንገሩልኝማ እና ልክ እንደዚህ እለበልባለሁ፣ ሙሉውን እለበልባለሁ ማለት ነው። ልክ እንደዚህ ተከታተሉኝ በደንብ። እያንዳንዷን ልክ እንደዚህ ይረብሽኛል። በነገራችን ላይ ዲያቆን ነው። ያስቁኛል። በቃ እኔን ለማሳሳት ነው፣ ግን እኔም ይሄን ቆርጬ አላወጣሁትም። እንዲሰድቡልኝ ስለምፈልግ ነው። ድግም እንደዚህ እንዳያደርጉኝ እንዲሰድቡልኝ ስለምፈልግ አላወጣሁትም ማለት ነው። እና እንደዚህ ለብልበን ከጨረስን በኋላ ያው ብዙ ያቆያል፣ ብዙ ስለሚሆን አሁን ተቆጣሁባቸው። እንደዚህ በደንብ እንዳይበላባችሁ እንትኑን ብቻ እንዲበላው ነው የሚያስፈልገው። እንደሚመዘመዝ እንዳይኖረው ነው እንጂ ሌላውን ልብስ እንዳያጨማትርባችሁ ጥንቃቄ ያስፈልገዋል ማለት ነው። ይሄ ሲለበለብ እሳት ጭስም መቶት ልብሱ ነጭ ልብስ ስለሆነ እንዳይጠቁር። ደንበኛ እየመጣ ነው። አንደኛው ልጅ ስላለ ያስተናግድልኛል። እኔ ስራዬን ነው የምሰራው።
ደህና ነሽ?
ያስተናግድልኛል ስላለ።
ኧረ ተስፋ ጨዋታ ቅኔያችሁ በጣም ረቀቀ። አንድዬ።
እንደዚህ ከተለበለበ በኋላ ደግሞ ምንም በቃ ሊያሰራኝ አልቻለም፣ እየረበሸኝ ነው።
ግን አልሰማኋቸውም። ስራዬን አላቋርጥም። በወሬ ለበልባቸዋለሁ እምቢ ካሉ እንደዚህ እሳቱን እንደምለበልበው ማለት ነው። ስለዚህ አሁን አልጨርስ ያልኩት ቶሎ በጣም ከባድ ነው። እሳት መለብለቡ ሻማ ብዙ ሰዓት ያቆያል። ቢያንስ 20 ደቂቃ 5 ደቂቃ አካባቢ እንደዛ ይፈጃል። በዛ ላይ ደግሞ ሰው ልጆች ያሳዝኑኛል ምናምን በቃ ቶሎ ልጨርስ አልቻልኩም። በቃ ከዚህ በኋላ እየጨረስኩኝ ነው። ይሄን ከጨረስኩ በኋላ stretch የሚያደርግ የሚዘለጥ ላስቲክ አለ። በሱ ላስቲክ ይወጠራል ማለት ነው። በቃ በዚህ በሻማ እንትን እላለሁ ማለት ነው። ከዛ በላይ እንደዚህ ይሆናል ማለት ነው። ያኔ የለበለብኩት እሳት ልክ በዚህ ላስቲክ እንደዚህ አድርጌ እሰራዋለሁ ማለት ነው። ልክ እንደዚህ ሸበሽበዋል ይለጣል ምናምን ማለት ነው። በዚህ መልኩ ይሰራል። ቀሚሱንም ልክ እንደዚህ ሰርቼዋለሁ ሁለት ደረጃ አድርጌ። ከዛ በኋላ የሸበሸብኩትን ከደረጃው ላይ በዚህ መልኩ እንደዚህ እለጥፈዋለሁ ማለት ነው። እንደዚህ ይለጠፋል። በቃ ውጤቱ ይሄ ነው፣ ያምራል ማለት ነው በጣም። አዎ በቃ ልክ እንደዚህ ማለት ነው። ሲለፍ በሻማ ያስበላሁት እንደዚህ የሆነ ማለት ነው። አሁን እና ለብሰውና ደግሞ እንዴት እንደሚያምር እናየዋለን። ይኸው በጣም ቆንጆ ነው። ስፋት አለው ምናምን ፈንዲሻው ያምራል። ፈንዲሻ ማለት ነገራችን ላይ ፈንዲሻ ማለት ነው እንደዚህ ነው። ሁለት ደረጃ አለው፣ ፈንዲሻ አለው፣ ስፋት አለው፣ ያምራል። ከለሩም ቆንጆ ነው። በነገራችን ላይ color ምርጫ በጣም ትችላለህ ምናምን ይሉኛል፣ እችላለሁ። አዎ እዚህ በኋላ ልክ እንደዚህ ይሆናል ማለት ነው ተሰርቶ ሲያልቅ። እንዴት አያችሁት? ቆንጆ ነው፣ ያምራል። እንደዚህ ነው ማለት ነው። እንግዲህ share፣ subscribe፣ like እያደረጋችሁ አበረታቱኝ። ሌላ ሌላ ስራ ደግሞ ካለ እንደዚህ አይነት ስራ ስራልን በሉኝ፣ እሰራለሁ። ሌላ ዲዛይን ካላችሁ ደግሞ ለእናንተም ቢሆን እሰራለሁ። አናግሩኝ፣ አውሩኝ። ደግሞ live እንድገባ ደግሞ subscribe ቢበዛልኝ በጣም ደስ ይለኛል። አመሰግናለሁ። ሰላም።